ላይ ነው ቀጥሎ ማን ይቅራ?
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه قال: لما نزلت آية الصدقة كنا نحامل على ظهورنا، فجاء رجل فتصدق بشيء كثير فقالوا مراء، وجاء رجل فتصدق بساع فقالوا إن الله لغني عن صاع هذا، فنزلت الذين يلمزون المطوعين من المؤمنين في الصدقات والذين لا يجدون إلا جهدهم. متفق عليه.
باب المجاهدة. عن أبي مسعود عقبة بن عمرو الأنصاري البدري ከተባሉ ሰሃቢ የሚወራ ነው ይላል። አልበድሪ ማለት ያው የበድር ተካፋይ ለማለት ሳይሆን ቤቱ አገሩ እዛ በድር አካባቢ ስለነበር ነው። قال لما نزلت آية الصدقة አላህ Subhanahu Wa Ta'ala ስለ ፈዳኢል ሰደቃ የሚናገሩትን አያቶች ባወረደበት ጊዜ አላህ Subhanahu Wa Ta'ala በሱረቱ ተውባ ላይ ከፍተኛ ቅስቀሳ አድርጓል። ፊ ሰቢልላህ ሰዎች እንዲረባረቡና ለስንቅና ትጥቅ ለሌላቸው ወገኖቻቸው ድጋፍ እንዲሰጡ ማለት ነው። ያ በሚወርድበት ጊዜ ሁሉም በያለ አቅሙ ያንን ጥሪ ምላሽ ለመስጠት ኩና ኑሐሚሉ አላ ዙሁሪና በቤታችን ያገኘነውን ነገር እየተሸከምን ወደ ነብዩ በመሄድ በጀርባችን እየተሸከምን እንሯሯጥ ነበር አለ። እንግዲህ በማንኛውም ነገር ሰሃቦች አንድ ነገር ከተነገራቸው ወዲያውኑ ተጥቢቅ ያደርጉታል። ኑሯቸው አፍተጅ ነው፣ እንዳሁኑ አይደለም። ሁሉ ችግርም ቢኖርባቸው አላህና መልእክተኛው ጥሪ ካቀረቡ ወደ ኋላ የሚል የለምና ያው ልብስም ከሆነ የሚበላም ከሆነ ማንኛውም ቤት የተገኘውን ነገር በጀርባችን እየተሸከምን እንሯሯጥ ነበር ይላል። ፈጃአ ረጁሉን ከኛ መካከል አንዱ ፈተሰደቀ ቢሸይን ከሲር አቅም ያለው ነበርና በጣም በዛ ያለ የሚያስደነግጥ ገንዘብ ይዞ መጣና هذا في سبيل الله ብሎ ሰጠ። ያኔ ፈቃሉ አልሙናፊቁን ማለት ነው። ሙናፊቆች አሉና እዛ መካከል ሰርጎ ገቦች እሱም በሚያው ጊዜ በጣም በዛ ያለ ገንዘብ አምጥቶ ሲያዩት እነሱን እንዲያሳጣቸው እንዳጋለጣቸው በመቁጠር ተመልከቱ ይሄ ጉረኛ አሁን እሱ እኮ ይሄን ያህል የሰጠው እነገሌስ ምን ሰጡ ብሎ እኛን ለማጋለጥ ነው እንጂ እውነት ለአላህ ብሎ ነው ይሄን ሁሉ የሰጠው ብለው ተቹት ማለት ነው። ሙራኢን ማለት ለሪያ የሚሰራ አድርገው ወሰዱት። ሙናፊቅ ሁልጊዜ ይኸው ነው። የሱ አስተሳሰብ ከንቱ ስለሆነ ማንም ኸይረኛ በሰራ ቁጥር የራሱ የሆነ ትርጉም ይሰጡታል ማለት ነው። ወጃአ ረጁሉን ሌላው ደግሞ ተራ ደካማ የነበረው ሰው እየመጣና ፈተሰደቀ ቢሷኢን አንድ ቁና የሚሆን ተምር ይዞ መጥቶ ያቺ ትደብለቅልኝ አለ። ይሄ ወዛደር ነው፣ የቀን ሰራተኛ ነው። ቀን ሲደክምባት የዋለውን የአላህ ጥሪ በሚሰማ ጊዜ ለቤተሰቡ ራት ያላትን አምጥቶ ሰጠ ማለት ነው። እሱንም ሳይምሩት ፈቃሉ ኢነላህ ለገኒዩን አን ሳዒ ሀዛ አሉ። ደሞ እሱ ብሎ መጽዋች አንድ ቁና ተምር አለኝ ብሎ አምጥቶ ይሰጣል። መጀመሪያ ለራሱ ራት የሌለው ሰውዬ አሁን እኮ እሱም ተማንም አላንስም ብሎ ነው እያሉ አብጠለጠሉት ማለት ነው። ሙናፊቅ ሁልጊዜ ማንም ሰው እንግዲህ አይመቸውም ማለት ነው። ኸይረኛውም አቅም ያለውም ከሰራ ለጉራ ለዝና ነው ብሎ ይተረጉሙታል። የሌለውም ከሆነ ደግሞ እሱ ብሎ መጽዋች አላህ ከሱ ሰደቃ የተብቃቃ ነው እሱ ብሎ ሰዳቂ አሉት ማለት ነው። ያኔ አላህ Subhanahu Wa Ta'ala ለዚህ አባባላቸው መልስ ለመስጠት የሚከተለውን አያት አወረደ ማለት ነው። በዛ በሱረቱ ተውባ ላይ ፈነዘለት الذين يلمزون المتطوعين من المؤمنين አለ في الصدقات ከአማኞቹ የጌታቸውን ትእዛዝ ተግባራዊ ለማድረግ ብለው ሁሉም በየአቅማቸው የሚችሉትን ይዘው የሚመጡ በጎ አድራጊዎችን የሚዘልፉና የሚተቹ አሉ አለ። በሰደቃ ገንዘብ እንግዲህ አላህ Subhanahu Wa Ta'ala من يقرض الله قرضا حسنا እያለ ነው። ረሱሉም ተሰደቁ ወለው ቢሽቅ ተምራ እያሉ ነው። እነሱ ግን ሁለቱንም ወገን ተቹት ማለት ነው። ብዙ ያመጣውንም ለጉራ ለዝና ገሌ ነው ትልቅ ሰጭ ለጋሽ ሊባል ነው አሉ።
ባለ ጥቂቱንም ደግሞ እሱ ብሎ ሰጭ ደግሞ ቆመጥማጣ ድሃ የሚል ሰው የሚቀምሰው ሳይኖር ቤተሰቡን ሳያበላ በማለት ሲዘልፉት አላህ በቀጥታ ያን ሁለቱንም አባባላቸውን ከንቱ አድርጎ የሰጡት ሰዎች ትክክለኞች እንደሆነ የሚመሰክርበት አያት አወረደላቸው ማለት ነው። ጠበቃ ሆነላቸው ለነዛ ለሰጡት ሰዎች ተልባቸው ነበረና። የልሚዙነ አልሙጠውዒነ ማለት የግታቡነ አልሙጠውዒን፣ እነዚህ በኸይር ስራ ላይ የሚሳተፉትና የሚረባረቡትን ሙእሚኖች የሚያሙና የሚተቹ የሆኑት ሙናፊቆች ፊ ሰደቃት በሰጡት አገልግሎት ሰደቃቸውን ይሄም ለጉራ ብሎ እኛን ሊያስፎግር ነው ይሄን የሰጠው ይሄን ያህል፣ ይሄኛውም የሌለውም ደግሞ እሱ ብሎ ሰጭ የሱ ሰደቃ አሁን አላህ ሊቀበለው ነው ለራሱ ራብተኛ ችግረኛ እያሉ የሚሰድቡትን ሰዎች አያችኋቸው አለ። ላ የጅዱነ ኢላ ጁህደሁም የላባቸውን ውጤት እንጂ የማያገኙትን ድሆች። እንግዲህ ይሄ ሰውዬ የቀን ስራ ሰርቶ ላቡን አንጠብጥቦ ያገኛትን ለቤተሰቡ ራት የምትሆነውን ተምር ነው አንጥቶ የሰጠው። ያችን ነገር በቆራጥነት ስለሰጠ አላህ መሰከረለት ማለት ነው። እነዚህ እንግዲህ ሙናፊቆች ከመስጠቱ የሉበት የሰጡትን ደግሞ እንደገና ያብጠለጥላሉ ማለት ነው። ስለዚህ ምንድነው አሁን ባበል ሙጃሃዳ ላይ እንትን ያለው አንድ ሰው ባለው አቅሙ ሀብታምም እንደ ሀብታምነቱ ድሃም እንደ ድሃነቱ ባለ አቅሙ ከተሳተፈ አላህ ዘንድ ሁሉም ተቀባይነት ያገኛል በኢኽላስ እስከሰራ ድረስ ማለትን ነው የሚያሳየን ማለት ነው። ሙተፈቁን ዐለይሂ። ኑሐሚሉ ቢደም ኑን ወቢልሃኢል ሙህመላ አይ የህሚሉ አሐዱና ዐላ ظهሪ ሊልኡጅራ። ብዙዎቻችን ኑሯችን አፍተጅ ነበረ። ያው ባለጸጋዎቹ ዘንድ እንሄድና የቀን ስራ ጠይቀን ስሩ በሚሉን ጊዜ የጉልበት ስራ እንሰራለን። ተምር ይኮተኩታሉ፣ ያርማሉ። እንደገና ያፈራ ከሆነ ከተምር ላይ ተንጠልጥለው ይለቅማሉ። ያችን ሲደክሙ ውለው ማታ የአገልግሎት ይሰጣቸዋል ማለት ነው። በዛች ያገኟትን ወደ ቤታቸው ይዘው በመግባት ፈንታ እንደገና ለአላህና ለረሱል ጥሪ መመለሻ ሲያደርጉ ያ ነገር ለሙናፊቆቹ አልተመቻቸውም። በርከት አድርጎ ያመጣውም ጉረኛ ተባለ፣ ደግሞ ትንሽ ያመጣውም ደግሞ እሱ ብሎ ሰዳቂ ተብሎ ተተቸ ማለት ነው። የሙናፊቅ ባህሪው ይሄ ነው። ለራሱ አይሰራም፣ ሌላም አያሰራም። የሰሩትንም የተለያዩ ስም እየለጠፈ ያብጠለጥላቸዋል ማለት ነው። ስለዚህ ሙእሚን ለራሱ አላህ ዘንዳ አላቃው ትክክለኛ እስከሆነ በኢኽላስ እስከሰራ ድረስ የሰራው ስራ በዛም ማነሰም አይጎዳውም። ሐሚተኛም ደግሞ የፈለገውን ያህል ቢያማም አይጎዳህም። አንተ በትክክል እስከደረከው ድረስ የሚያማ ሰው የፈለገውን ይማ፣ አንተ ከጌታ ጋር ያለህ አላቃ ጥሩ እስከሆነ ድረስ አይጎዳህምና ይሉንታ ፈርተህ ወደ ኋላ አትበል። ሐሚተኛን ተፈራ አንድ ሰው መስራት አይችልምና ማለት ነው። السابع عشر.
عن سعيد بن عبد العزيز عن ربيعة بن يزيد عن أبي إدريس الخولاني عن أبي ذر جندب بن جنادة رضي الله عنه النبي صلى الله عليه وسلم فيما يروي عن الله تبارك وتعالى أنه قال: يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا يا عبادي كلكم ضال إلا من هديته فاستهدوني أهدكم يا عبادي كلكم جائع إلا من أطعمته فاستطعموني أطعمكم يا عبادي كلكم عار إلا من كسوته فاستكسوني أكسكم يا عبادي أنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم يا عبادي إنكم لن تبلغوا ضري فتضروني ولن تبلغوا نفعي فتنفعوني يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد ما نقص ذلك من ملكي شيئا يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في سعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه.
አይዋ እና ይሄ በጣም ትልቅ ሐዲስ ነው። የተቅዋንና የኢህሳንን አስፈላጊነትና የዙልምን አደገኝነት የሚያስጠነቅቅ የሆነ አጠቃላይ መልእክት ያለው ሐዲስ ነው። عن سعيد بن عبد العزيز عن ربيعة بن يزيد عن أبي إدريس الخولاني። እነዚህ ቀደም ሲል የተጠቀሱት ሶስቶቹ ታቢዒዮች ናቸው ማለት ነው። عن أبي ذر ጁንዱብ ብን ጁናዳ ሰሃቢዩ ይሄ ናቸው። አቡ ዘር ጁንዱብ ብን ጁናዳ أزهد الصحابة በመባል የሚታወቁት እሳቸው ከነብዩ ሰማሁኝ። ነብዩ ደግሞ عليه الصلاة والسلام በሐዲስ አልቁድስ መልክ መልእክቱ በቀጥታ ከጌታ የተላከላቸው መሆኑን በሚገልጽ መልኩ ነው ያቀረቡት ማለት ነው። ሐዲስ አልቁድስ ይባላል። فيما يروي عن الله تبارك وتعالى። ሐዲስ ሲባል እንግዲህ ሁለት አይነት መልክ አለው ማለት ነው። ሐዲስ ዓዲ አለ፣ ሐዲስ አልቁድሲ አለ። ሐዲስ ዓዲ የሚባለው ያው በሌላ ጊዜ የምንቀራቸው ሁሉ በሙሉ ሐዲሰን ዓዲ ናቸው። መልእክቱ ያው ከአላህ ነው ሐሳቡ የሚደርሳቸው፣ ግን ነብዩ በራሳቸው አገላለጥ ቃሉን ራሳቸው አዘጋጅተው መልእክቱን በዛ ያቀርቡታል ማለት ነው። ሐዲስ አልቁድስ የሚባለው ግን ቃሉ መልእክቱም በቀጥታ ከአላህ ነው የሚመጣው። ግን ተቁርአን እንዴት ይለያል በሚባልበት ጊዜ ደግሞ ከቁርአን ጋር የሚለየው ከቁርአን በቀጥታ ነስ ከአላህ ነው የሚመጣው፣ የሚጨመር የሚቀነስ ነገር የለም ማለት ነው። ሐዲስ አልቁድስ የሚባለው ግን ያው ጅብሪል ከጌታ እንደሰማው ያቀርባል። ግን ያ በቁርአንነት መልክ አይዘገብም። በሶላት ልትሰግድበት አትችልም። የተለያዩ አህካሞች አሉ ከቁርአን ጋር የሚለዩት ማለት ነው። ግን ከዛኛው ተተራው ዓዲ የተሆነው ሐዲስ የተለየ ደረጃ አለው ማለት ነው። ስለዚህ አቡ ዘር አልጊፋሪ ከጌታ ረሱል ሰማሁ ብለው ረሱል ደግሞ ከጌታ ደረሰኝ ብለው የሚያቀርቡት ሐዲስ ምን ይላል? አላህ Subhanahu Wa Ta'ala በቀጥታ ባሮቹን የሚያናግርበት ነው። ስለዚህ በቀጥታ ያ ኢባዲ እያለ ነው የሚናገረው። አላህ ነው፣ ረሱል አሁን ዋሲጧ ናቸው፣ መልእክቱን ብቻ አስተላላፉ እንጂ በሌላ ጊዜ አዩሃናስ እንደሚሉት የራሳቸው ጥሪ አይደለም ማለት ነው። እና አላህ ምን አለ? ያ ዒባዲ ባሮቼ ሆይ ኢኒ ሐረምቱ ዙልመ አላ ነፍሲ፣ እኔ በደልን ወይም ግፍን እርም አድርጌያለሁኝ አከልክሌያለሁኝ በራሴ ላይ። እንኳን ለሌላ ፍጡር ሰውን ሰው እንዲበድል ሊፈቅድ ቀርቶ እኔ ራሴ ማንንም እንዲ አልበድልም። በራሴ ላይ ሐራም ነው ዙልም። ዙልም በጣም አስቀያሚ ነገር ስለሆነ እኔ እንኳን አላደርገውም እንኳን ለሌላ ሰው ልፈቅድ ይላል ማለት ነው። ቢያደርገውም ዙልም አይባልም ለሱ። ለነገሩ ዙልም ማለት ወድዑ ሸይ ፊ ገይሪ መውዲዒሂ ነው። አንድ ነገር በማይገባው ቦታ ማዋል ማለት ነው። የአላህ ደግሞ Subhanahu Wa Ta'ala ሐኪም ነውና በማይገባው ቦታ አያኖርም። ማንኛውንም ነገር በሚገባው ቦታ ነው የሚያኖረው። በአጋጣሚ ግን ሰዎች እንደሚያደርጉት ቢያደርግ እንኳን አላህ ሰውን በደለ አይባልም። አያደርገውምም፣ ቢያደርግም ዙልም አይባልም ነበር። ለምን ዙልም የሚባለው በሌላ ሐቅ ጣልቃ የሚገባ ሌላን የሚያስቀይም ያንተን መብት የሚጋፋ ወይ ባንተ ላይ ጉዳት የሚያደርስ ነገር ሲሰራ ነው። አላህ ግን ዓለም በሙሉ ንብረቱ የሱ ነው። የፈጠረው ሰውንም ጅንንም መላእክታውንም ሁሉንም በሰማይ በምድር ያሉ ፍጥረታት የሱ ናቸው። የራሱ ንብረት ነው። የፈለገውን ንብረት የፈለገውን ቢያደርገው በደለው አይባልም ማለት ነው። ከመሆኑም ጋር ግን ማንንም የሚያስቀይምና የሚበድል አይደለም አለ ማለት ነው። ስለዚህ እንግዲህ በደልን አላህ አጥብቆ ከመጥላቱ የተነሳ እንኳን ለሌላ ሰው ለኔ ለራሴ እንኳን አልፈቅደውም፣ እናንተ ብትበዳደሉ በቀላሉ ቸል ብዬ እንደማላልፋችሁ ወቁና ተጠንቀቁ ማለቱ ነው ማለት ነው። እና ሐረምቱ ዙልመ ሰውን ያላግባብ መበደል እርም አድርጌያለሁኝ አላ ነፍሲ ወለው አላ ነፍሲ ፈድረን አን ገይሪ ተሌላው ይቅርና በራሴ ላይ እንኳን ይሄን ነገር አልፈቅድም ብሏል አሉ። ወጀዐልቱ በይነኩም ሙሐረመን በእኔ ለራሴ ያልፈቀድኩትን ነገር ለእናንተ መፍቀድ አይጠበቅብኝምና በእናንተ መካከል መዘላለምን እርም አድርጌዋለሁኝ። በመሆኑም ፈላ ተዛለሙ እንዳትበዳደሉ ብሏችኋል በማለት መልእክቱን አደረሱ ማለት ነው። ያ ዒባዲ ሁለተኛውም ጥሪ እንደገና ኩልኩም ዳሉን ሁላችሁም ሰዎች ስትባሉ መንገድ የሳታችሁ ናችሁ። እንግዲህ ሰው ስሜታዊ ነው፣ ራስ ወዳድ ነው፣ ችኩል ነው። ስለዚህ እነዚህ ባህሪያቶች ያሉበት ሰው ለስተት የተጋለጠ ነው የሚሆነው ማለት ነው። አንድ ነገር ጥቅም አገኝባታለሁ ታልክ ስግግ ብለህ ትሄዳለህ፣ ተጀርባው ግን አንተ የማታውቀው ችግር ይመጣል ማለት ነው።
ራስህን ወዳድነህ ለሌሎች የሚገባውን ነገር ያላግባብ ለኔ መሆን አለበት ትላለህ። አሁንም ችግር ላይ ትወድቃለህ ማለት ነው። ስለዚህ ሁላችሁም ለስተት የተጋለጣችሁ ናችሁ። ኢላ መን ሀደይቱሁ እኔ ያስተካከልኩትና ያቀናሁት ብቻ ሲቀር። አላህ ካልጠበቀው አንድ ሰው የፈለገውን ያህል አዋቂና ጥንቁቅ ነው ቢባል እንኳ ከስተት ሊድን አይችልም። ሁልጊዜም ለመሳሳት የተጋለጣችሁ ናችሁ አሉ። እና ከስተት የሚያድነው አላህ ነውና ፈስተዱኒ ቀናውን መንገድ ምራን ተስተት ጠብቀን ብላችሁ ለምኑኝ። አህዲኩም ያኔ እኔ እሺ ብዬ ቀናውን መንገድ እመራችኋለሁ፣ ከስተት ትድናላችሁ። አለበለዛ ሰው በተፈጥሮ ጸባው ዝም ካሉት ለስተት የተጋለጠ ነው። ኩሉ በኒ አደም ኸጣ እንደሚለው በሌላው ሐዲስ ማለት ነው። ሰው በተፈጥሮው ለስተት የተጋለጠ ፍጡር ነው። ለምን? ስሜታዊ ነው፣ ችኩል ነው፣ አላዋቂ ነው። እና ሁልጊዜ ጥቅም ብቻ አገኛለሁ የሚለው ትዝ የሚለው ጉዳት ይመጣል የሚለውን ይረሳና ሳያስበው አልሆነው ነገር ላይ ይወድቃል ማለት ነው። ስለዚህ ለስተት የተጋለጣችሁ ናችሁና ተዛ ለስተት መዳኑ መፍትሄው ምንድነው? አላህን ኢህዲነ الصراط المستقيم እያሉ በቀን ደጋግሞ መጠየቅ ነው። ያኔ አላህ Subhanahu Wa Ta'ala ጥበቃ ስር ትገባለህ። የተለያየ ሰይጣንና ነፍስያ ሊያሳስቱ ይሞክራሉ፣ ይፍጨረጨራሉ። አላህ ግን ሂዳያውን ስለሚሰጥህ ይጠብቅሃል፣ ያስተካክልሃል። ከኔ ጋር ሂዳያ ታልጠየቃችሁና ተኔ ጥበቃ ካልተቸራችሁ ግን ለችግር ትጋለጣላችሁ በማለት መከረ ማለት ነው። ሶስተኛውን ጥሪ ያ ዒባዲ አለ፣ ባሮቼ ሆይ ኩልኩም ጃኢዕ ሁላችሁም ለራብ የተጋለጣችሁ ናችሁ። እንግዲህ ሰው ሲባል በተፈጥሮ ባለጸጋ ሀብታም ሆኖ አይደለም የሚወለደው። ማንኛውም ሰው ተናቱ ሆድ ሲወጣ እርቃኑን ነው። ለደረቱ መሸፈኛ ትንሽ ቁራጭ ጨርቅ እንኳን የለም፣ የእግሩ ጫማ የለም። ባሮውን እንደተፈጠረ ነው የሚወጣው። ከዛ በኋላ ግን ለኑሮ የሚያስፈልጉትን ነገር ሁሉ ከውጭ ነው የሚፈልገው፣ አላህ የሚሰጠው ማለት ነው። እና ሁላችሁም ራብተኞች ናችሁ። የእናትህን ጡት እንዲያበጭና ወተት እንዲወጣ ባያደርግልህ ኑሮ ምን ትሆን ነበረ? በተለይ ገጠር አካባቢ ያለው ሰው ማለት ነው። አላህ አንድ ሴት ስታረግዝ ጡቷ እንትን እያለ ይመጣል፣ እያባጨ እየተሞላ ይመጣል። ያ ልጅ በሚወለድበት ጊዜ ገና የመጀመሪያ ፍላጎቱ ጡት ነው። ማን እንደነገረው አይታወቅም። ይጮሃል፣ እንደዚህ ይዳብሳል። ያኔ እናት ደግሞ በርህራሄ ያን ጡቷን ታጎርሰዋለች፣ ይጠባል። አላህ ምግቡን አዘጋጅቶ ነው የሚያመጣው ማለት ነው። የዛ ጊዜ ቆሎ እንጀራ ብትሰጠው አይበላም በዛ እድሜ ላይ እያለ። እና ተዛ ጀምሬ እንግዲህ ህይወታችሁ እስካለ ድረስ ሲሳያችሁን እምለግሳችሁን የነኝና ሲሳይን አንተ እንደፈጠርከኝ አንተው ስጠኝ ብላችሁ ጠይቁ። ኢላ መን አጣምቱሁ እኔ የመገብኩት ካልሆነ በቀር ማንም ሰው ራሱን የሚችል የለም ማለት ነው። አላህ ካልሰጠው የፈለገውን ያህል ቢሆን እኔ ራሴ በራሴ እኖራለሁ ማለት የሚችል የለም። ፈስተጥዒሙኒ፣ ስለዚህ ምግባችሁንም ከኔ ጠይቁ። ሰበቡን ያው ከስብም ያለ እየከሰባችሁ ፍሬውና ውጤቱን ከኔ ጠይቁ ማለት ነው። ኡጥዒምኩም ያ ከሆነ እኔ እናንተን እመግባችኋለሁኝ። ያ ዒባዲ ባሮች አሁንም ኩልኩም አሪን ሁላችሁም አርቃኖች ናችሁ፣ ራቁተኛ ሆናችሁ ነው የተፈጠራችሁ። ስትወለዱ ምንም የሚለብሱት ነገር የለም። ኢላ መን ከሰውቱ እኔ ያለበስኩት ሲቀር ፈስተክሱኒ፣ ስለዚህ ልብሳችሁንም ከኔ ጠይቁ። መዓል አዳኢል ሰበብ ያው ከስብ አድርጋችሁ ሰበቡን እያደረሳችሁ ስኬቱን ከኔ ጠይቁ ማለት ነው። አክሱኩም ያን ካደረጋችሁ አለብሳችኋለሁኝ ይላል። ያ ዒባዲ ባሮች ሆይ እነኩም ትኽቲኡነ ቢለይሊ ወነሃር እናንተ ሰውና ስሜታዊ ስለሆናችሁ ሌት ተቀን ትሳሳታላችሁ፣ የተለያዩ ስህተቶችን ትሳሳታላችሁ። ወአና አግፊሩ ذኑብ እኔ ግን ያለመሰልቸት ወንጀላችሁን ተስር ተስር እምራችኋለሁኝ። በጥፋታችሁ ብይዛችሁ ኑሮ ምድር ላይ መኖር አትችሉም ነበር። ወለው ያእኹዙ ላሁ الناس بما كسبوا ما ترك على ظهرها من دابة እንደሚለው ማለት ነው። ግን አላህ ቸርና ሩህሩህ ከመሆኑ የተነሳ የኛ ጥፋት ቢበዛም ተስር ተስር ምህረት እየሰጠ ይቅር እያለ እያለፈን ነው። በሙሉ ቢከታተለን ኑሮ እዚቹ ምድር ላይ ራሱ የመኖር እድል አይኖርም ነበር በጥፋታችን ብዛት ብንያዝ ማለት ነው። እና ወንጀሎቻችሁን እምራለሁኝና ፈስተግፊሩኒ አሁንም የበለጠ እንዲምራችሁ ምህረት ለምኑ። አግፊር ለኩም እናንተ ተሳስተናል አጥፍተናል ይቅር በለን ካላችሁ እኔ ይቅር ለማለት እንደ ወደ ኋላ ይላል ማለት ነው። ይሄን ሁሉ እያመቻቸ እያባበለ ነው እንግዲህ ግድ ኑ ቶሎ ልማራችሁ እያለ አላህ። ያ ኢባዲ ባሮቼ ሆይ ኢነኩም ለን ተብልጉ ዱሪ እና የሚታዘዘውን ነገር የማዛችሁ የሚከለከለውን ነገር የምከለክላችሁ እኔ እንዳልጎዳ አይምሰላችሁ ይላል። እንደዚህ ነገር እኔ የምጠላውን ነገር አትስሩ፣ ከሰራችሁ እኔ እጎዳለሁ ብዬ ፈርቻ አይደለም የምከለክለው፣ ወይም ደግሞ የሚሰራውን ነገር ስሩ የምላችሁ በእናንተ ልጠቀም አይደለም፣ ለራሳችሁ ነው። መጥፎውም ነገር ዙሮ ራሳችሁን እንዳያጠፋችሁ፣ መልካሙም ነገር ደግሞ ጥቅም እንዳያሳጣችሁ ብዬ እንጂ ኢባዳ ብታረጉም ባታረጉም ለኔ የምታመጡት ነገር የለም። እኔ ልትጎዱ ብትፈልጉም አቅም የላችሁም እኔን የምትጎዱበት፣ ልትጠቅሙም ብትፈልጉ እኔን የምትጠቅሙበት አቅም የላችሁም። እንግዲያውሳ ስራ ለሰሪው እንደሚባለው ኸይር ከሰራችሁ ራሳችሁ ትጠቀማላችሁ፣ መጥፎ ከሰራችሁ ራሳችሁ ትጎዳላችሁና ተጉዳቱ እንድትድኑና ጥቅሙን እንድታገኙ ነው ማዝና የምከለክለው እንጂ እኔ በእናንተ ምንም ተጽዕኖ የሚያርፍብኝ ነገር እንዳላደለ እወቁ ይላል ማለት ነው። ስለዚህ እኔን ለመጉዳት የፈለገ መጉዳት አይችልም፣ ለመጥቀምም የፈለገ መጥቀም አይችልም። እንግዳውሳ ጥቅሙና ጉዳቱ ለራስህ ነው ማለት ነው። ለው አና አወለኩም ወአኺረኩም ከናንተ የመጀመሪያውም ትውልድ የመጨረሻውም ትውልድ በዛ መካከል ያለውም ወኢንሰኩም ሰዎችም ወጅነኩም አጋንንቶችም በምድር ላይ ያሉ ፍጥረታቶች በሙሉ ካኑ አላ አትቃ ቀልቢ ረጁል ዋሂድ ሚንኩም ከናንተ መካከል አላህን በጣም የሚፈራ በሆነው ሰውዬ አስተሳሰብ ሆናችሁ ብትገዙኝ ያ ሁሉ ሰው በአለም ላይ ካፊር ሙናፊቅ የሚባል ጠፍቶ ሁሉም ልክ እንደ ነብዩ እንደነ አቡበክር ሆኖ ቢገዛኝ ما زاد ذلك في ملكي شيئا ያ ሁሉ ኢባዳ ተሰብስቦ ተደምሮ በእኔ ስልጣን ቅንጣት የሚጨምረው ነገር የለም ይላል ማለት ነው። ዓለም በሙሉ በአንድ ድምጽ ሷሊህ ሆኖ ቢገዛ 24 ሰዓት ቢያገለግለው ለአላህ የሚጨምርለት ነገር የለም ማለት ነው። ያ ዒባዲ አሁንም ባሮች ለው አና አወለኩም ከናንተ የመጀመሪያውና ወአኺረኩም የመጨረሻው ወኢንሰኩም ሰዎችም ወጅነኩም አጋንንቶችም ሁላችሁም ተስማምታችሁ አመፀኛ ሆናችሁ ካኑ አላ አፍጀሪ ቀልቢ ረጁል ዋሂድ ሚንኩም ከናንተ መካከል በጣም የመጨረሻ ጠማማ እንደሚባለው ሰው ሆናችሁ ብታመጹ እንደ ኢብሊስ ማለት ነው። ያ ሁሉም የዓለም ላይ ያለ ህዝብ ሰይጣን ቢሆን ما نقص ذلك من ملكي شيئا ያ ሁሉ ወንጀል ቢሰራ ባለ በሌላ አቅሙ ከኔ ስልጣን ምንም የሚያጎለው ነገር የለም ማለት። እንግዲያውሳ ራሱን ይጎዳል በጥፋቱ ማለት ነው። ያ ዒባዲ ባሮች ሆይ ለው አና አወለኩም ከናንተ የመጀመሪያውና ወአኺረኩም የመጨረሻው ህዝብ ያው መነሻና መድረሻውን መጥቀሱ የሰዎች ቁጥር ምን ያህል እንደሆነ የጅኖች ተሱ በቀር የሚያውቀው የለም። ዓለም ከተፈጠረ እስከ ፍጻሜዋ ድረስ ያለው ለማለት ነው። አጠቃላይ በየዘመኑና በየሀገሩ ያለ ዓለም በሙሉ ቢሰበሰብ ቃሙ ፊ ሰዒድን ዋሂድ አንድ ሜዳ ላይ አውላላ ሜዳ ላይ ሁላችሁም ተሰብስባችሁ ብትቆሙና ፈሳሉኒ ሁሉም የዓለም ህዝብ በሙሉ በየነፍስ ወከፍ ፍላጎቱን ቢጠይቅ እኔ እንዲፈልጋለሁ እኔ እንዲፈልጋለሁ እኔ እንዲፈልጋለሁ እያለ ሁሉም የሚፈልገውን ነገር ቢጠይቀኝና ፈአዕጠይቱ ኩለ ኢንሳን መስአለተሁ ለእያንዳንዱ ሰው የጠየቀውን ምላሽ ብሰጠው የፈለገውን ያህል እንግዲህ አንድ ሰው ጠይቅ ከተባለ የአንድ ሰው ብቻ ጥያቄ ማዝለቂያ የለውም። ፈለግከውን የወደድከውን ሁሉ ጠይቅ ብዬ እድል ብሰጥና የፈለግከውን ጠይቀህ ለዛ ሁሉ ሰው የፈለገውን በሙሉ ምላሽ ብሰጠው ማነቀሰ ዛሊከ ሚማ ዒንዲ እኔ ዘንድ ያለውን የጸጋዬን ክምችት ቅንጣት የሚያጎል አይደለም ማለት። ኢላ ከማ የንቁሱ المخيط ኢዛ ኡድኺለ البحر ምናልባት ለዚህ ሁሉ ለዓለም ህዝብ ወዶ እስከሚጠላ የፈለገውን ነገር ሰጥቼው ከስጦታ የተመጋዘኔ ምን ያህል ሂሳብ ጎደለ ቢባል አንዲት መርፌ ውቅያኖስ ባህር ላይ በጫፏ እንዲጠቅ አድርገህ ስታነሳት በጫፏ ላይ የምትንቆራዘዝ ጠብታለች። ያችን ያህል እንኳን አይቀንስም ከኔ ጸጋ ይላል ማለት ነው። መርፌ እንግዲህ ትልቅ ባህር ላይ እንደዚህ ጠቅ አድርገህ ስታነሳ እንዲህ ስታያት ጫፏ ላይ ትንሽ ነጥብ ትታያለች ማለት ነው። ያቺ percent በ percent ተባህሩ ምን ያህል ምን ሊጎደለ ቢባል ጎደለ ማለት ትችላለህ? ምንም የጎደለ ነገር የለም። ብቻ መርፌው ጫፏ ረጥቧል ማለት ነው። ተባህሩ ግን ምንም የለወጠው ሂሳብ የለም ማለት ነው። ለዓለም ህዝብ በሙሉ ስጦታ ባንበሻብሸው ሀብት የተባለን ሁሉ ለሁሉም ወዶ እስከሚጠላ ባሸክመው ከኔ ጸጋ የዛችን መርፌ ጫፍ ላይ ያለችውን እርጥበት ያህል እንኳን አይቀንስም ይላል አላህ Subhanahu Wa Ta'ala። ኢነማ የአዕማሉኩም ስለዚህ ይሄ ሆኖ እያለ እናንተ የሚጠቅማችሁን መልካም ስሩ፣ መልካም አጅር እንድታፈሩ ላችኋለሁ። ተመጥፎ ራቁ፣ ተጠንቀቁ፣ ተቁጣት እንድትድኑ ላችኋለሁ። ይህን ማለት ለምንድነው? ለእናንተ የምሰጣችሁ ነገር ለኔ ሊያጎልብኝ ወይም ደግሞ እናንተን የምነፍጋችሁ ነገር ለኔ ሊጨምርልኝ ሳይሆን ለራሳችሁ ጥቅም ብዬ ነው ማዛችሁ የምከለክላችሁ።
የሰራችሁ ስራ ዙሮ ዙሮ ለራሳችሁ ነው ገቢ የሚሆነው፣ ለኔ ምንም የሚያበረክተው የሚያጎለውም ነገር የለም ይላል። ስራችሁ ለራሳችሁ ኡህሲሃ ለኩም የሰራችሁ ስራ ትንሽም ቢሆን ብዙም ብትሆን ያችን ነገር ጠንቅቄ አዘጋጅቼ ዘግቤ አስቀምጥላችኋለሁኝ። ثم أوفيكم إياها እና እድሜ ልካችሁን የሰራችሁ ስራ መጥፎም ይሁን በጎም ይሁን ብዙም ይሁን ጥቂትም ይሁን እለት በእለት የምትሰሯትን ነገር እየመዘገብኩኝ ይከታተልና አስቀምጣታለሁ። የውመል ቂያማ ሲሆን ያ መዛግብት ይመጣና እያንዳንዱ የሰራውን ስራ ይሄንን ሰርተሃል ብዬ አስረክባችኋለሁ። የስራ ውጤታችሁን ነው ነገ የምታገኙት። ያልሰራውን ማንም ሊያገኝ አይችልም ማለት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንደሚለው ማለት ነው። የፈለገው ትንሽ ቢሆን ሰው ጋራ የምትናቅ እንኳን ብትሆን አላህ ዘንድ አትናቅም። ዘራ ብትሆን እንኳን ሰው እንግዲህ ትንሽ ነገርን ይንቃል። ለምሳሌ ሲሸጥ ሲገዛ አንዲት ጠብታ እህል ብትወድቅ ያ ታጎላለች ብሎ እንትን አይልም። አላህ ግን አይንቃትም። ያቺ ትንሿን ብትሆን አትናቅም። እሷ በጥንቃቄ በመዝገብ ትያዛለች። የውመል ቂያማ ዋጋ አላት። ያቺ ትደርሳለች ማለት ነው። ስለዚህ የምትሰሩ ስራ ዙሮ ዙሮ ለራሳችሁ ገቢ ነው የሚሆነው እንጂ ማንንም አይደለም የምትጠቅሙት። ፈመን ወጀደ ኸይረን በዚህ በዱንያ ላይ እንግዲህ የቻለውን አላህ ያወፈቀውን ሰርቶ ነገ በአኺራ ጥሩ ውጤት ያገኘ ሰው ፈሊሐመድላህ ሰበቡንም ሙሰበቡንም የሰጠሁት እኔ ነኝና ጌታውን ያመስግን። እንግዲህ ሰርተህ ጥሩ ውጤት አመርቂ ነገር ካገኘህ የውመል ቂያማ እኔ ጎበዙ እንዲሰርቼ በጥረቴ ይሄን አገኘሁ ብለህ አትደንፋ። ስራውንም ስሜቱንም ፍላጎቱንም የሰጠሁህ እኔ ነኝ። ስለዚህ አልሐምዱሊላህ ለዚህ ለወፈቀኝ። ስንት ያልተወፈቁ አሉ፣ ከኔ የበለጠ ሊሰሩ የሚችሉ አላህ ያወፈቃቸው ነበሩ። ጌታ ነው እኮ ይሄን ነገር እንዲሰራ የሚያበረታታኝ ብለህ ውጤቱንም ስራውንም ወደ እኔ መልሰው ወደ አንተ ሳይሆን ይላል ማለት ነው። ወመን ወጀደ ገይረ ዛሊክ ግን ከዛ ተቃራኒ የሆነ ውጤት ካገኘህስ፣ ያው መጥፎ ስራ ሰርቶ በመጥፎ ስራ ወንጀል ተከማችቶ ታገኘህ ደግሞ ምን ይሆናል? ወደ አላህ እንዳታላክክ የዛ ጊዜ አላህ እኮ ነው ፈርዶብኝ እኔ ሰራ እንዳትል። እንግዳውሳ ፈላ የሉመነ ኢላ ነፍሰህ ራስህን እንጂ እንዳትወቅስ። አላህ እነላህ ላ ያሙሩ ቢልፈህሻ በመጥፎ ነገር አያዝም አላህ። ስለዚህ አላህ ፈርዶብኝ ነው ይሄን ያሰራህ ታልክ ሌላ ወንጀል ጨመርክ። አንተ የሰራኸውን ወንጀል ወደ አላህ አላከከው፣ የብሱን አጥፍቻለሁ ማለቱን ትተህ አንተ ነህ ያሰራኸኝ እያልከው ነው ማለት ነው። ያ ሌላ ተጨማሪ ወንጀል ይሆናልና ኸይር ኸይር ነገሩን ሰበቡ ሙሰበቡንም እኔ ስለሰጠው ከጌታዬ ነው ያገኘሁት አልሐምዱሊላህ በል። አሁንም ተጨማሪ ታገኛለህ። መጥፎ መጥፎ ነገርሳ እኔ መጥፎ ስሩ አላልኩም፣ ራስህ ነህ የሰራኸው በፍላጎትህ። ያን ነገር ተሳስቻለሁ ብሎ በመጸጸት ፈንታ አንተ ነህ ፈረድክብኝ ታልክ ግን በአንተ ወንጀል እኔን እየከሰስክ ነው። ያ ከሆነ ደግሞ ሌላ ችግር ይመጣል ማለት ነው። ስለዚህ እንግዲህ አላህ እኛ ከሱ ጋር ያለንን አላቃ በምን መልክ መምራት እንዳለብን ቁልጭ አድርጎ የሚያሳይ ነው ይሄ ሐዲስ ማለት ነው። ሰዎች እንግዲህ ባለማወቅ መልካም ስሩ በሚላቸው ጊዜ አላህ እነሱ በሚሰሩ ስራ የሚጠቀም ይመስላቸዋል፣ ይለግማሉ። መጥፎ አትስሩ ሲሏቸው ደግሞ አላህ የሚጎዳ ይመስላቸዋል ማለት ነው። ይሄ አይደለም። የሰሩት ስራ ደግሞ ማንንም ሊጠቅም አይደለም። አላህም ምንም የሚጠቅምም የሚጎዳም ሰው የለም። ግን የምትሰሩት ስራ ለራሳችሁ ነውና ያ ነገር ነገ በሚበጃችሁ ቦታ ላይ ጥሩ ውጤት እንዲመጣላችሁ አስቤ ነው እንጂ የምነግራችሁ ላንንም ልጎዳ ወይም ላለፋ ፈልጌ እንዳላደለ እወቁ በማለት አስረዳ። እና ይሄ ጥቅሉ ሐዲሱ ምንድነው? ሙጃሃዳን ያመለክታል ነው። ሰዎች እንግዲህ አላህ ስሩ ያላቸውን ነገሮች ለምን እንዴት ብሎ መከራከር የለባቸውም፣ መስራት ነው። ለምን አላህ የሚበጅህን ነገር እንጂ የሚጎዳህን አያዝህምና ማለት ነው። ምክንያቱም ብታቀውም ባታቀውም አንድ ነገር አላህ ስራ ካለ መስራት ብቻ ነው የሚጠበቅብህ። መጥፎ ነገር ደግሞ ተከለከለ፣ አንተ የምትወዳት እንኳን ብትሆን ያ ነገር ጎጅ መሆኑን አውቆ ነው የከለከለ። ስለዚህ ጌታ በሚሰጥህ መመሪያ ላይ መትጋትና መስራት አለብህ። ከዛ በኋላ የውጤቱ ተጠቃሚ አንተ ትሆናለህ። ይህን ካላረክ ግን ካልሰራህ ካላመረትክ ውጤት አትጠብቅ፣ ሰው ያልዘራውን አያመርትምና ማለት ነው። وروينا عن الإمام أحمد بن حنبل رحمه الله ኢማሙ አህመድ ብን ሐንበል ይህን ሐዲስ አስተዋሉና ምናሉ? قال ليس لأهل الشام حديث أشرف من هذا الحديث። የሻም ሀገር ሰዎች ነበሩ ይህን ሐዲስ የሚያወሩት ብዙ ጊዜ። የሻም ዑለሞች ከሚያወሯቸው ሐዲስ ሁሉ ይህንን ሐዲስ የመሰለ ትልቅ መልእክት ያዘለ ሐዲስ የለም፣ በጣም ምርጥ ሐዲስ ነው በማለት አወደሱት ይላል ማለት ነው። እሺ፣ ባቡል ሐث على الازدياد من الخير في آخر العمر።
باب الحث على الازدياد من الخير في أواخر العمر. قال الله تعالى: أولم نعمركم ما يتذكر فيه من تذكر وجاءكم النذير. قال ابن عباس والمحققون معناه أولم نعمركم 60 سنة. ويؤيده الحديث الذي سنذكره إن شاء الله تعالى. وقيل معناه 18 سنة، وقيل 40 سنة. قاله الحسن والكلبي ومسروق. ونقل عن ابن عباس أيضا. ونقلوا أن أهل المدينة كانوا إذا بلغ أحدهم 40 سنة تفرغ للعبادة. وقيل هو البلوغ. وقوله تعالى: وجاءكم النذير. قال ابن عباس والجمهور هو النبي صلى الله عليه وسلم. وقيل الشيب. قاله عكرمة وابن عيينة وغيرهما، والله أعلم.
باب الحث على الازدياد من الخير في آخر العمر። ከዚህ ቀጥሎ ደግሞ ከሙጃሃዳ ጋር የሚመጣው አንድ ሙእሚን የሆነ ሰው ሁልጊዜ ቅስቀሳ ያስፈልገዋል፣ ማስተባበር ማለት ነው። እና ሙእሚኖች ወአንዚር አሽረተከ الأقربين እንዳለውና አላህ Subhanahu Wa Ta'ala ወዘኪር ቢልቁርአን መን يخاف ወዒድ ወዘኪር ኢነ ነፈአት ዚክራ የሚሉትና የመሳሰሉት አያቶች ሁሉ የሰው ልጅ አበረታች እና ቀስቃሽ አስተባባሪ ያስፈልገዋል ማለት ነው። ሰው ስልቹ ነው። አንድ ነገር ስሜታዊ በሚሆን ጊዜ ይሰራል። ትንሽ ሲቆይ ደግሞ ይደክመዋል፣ ይሰለቸዋል። ያንን የተሰላቸና የተዳከመ ስሜቱን የሚኮለኩለው ያስፈልጋል ማለት ነው። ስለዚህ በዚህ ረገድ የመጡትን አያቶችና ሐዲሶች የምንመለከትበት ክፍል ነው ይላል። ባቡል አያቲ ወልአሐዲስ الواردة في أهمية الحث على الازدياد من الخير وخصوصا في آخر العمر ይላል ማለት ነው። ሙእሚን ሁል ጊዜም ያው በስራ ላይ መጠመድ ያለበት እድሜ ልኩም በሙሉ ለአላህ ኢባዳ ነውና የተፈጠረው። ወደ መጨረሻ እድሜው ሲገባደድ ደግሞ የበለጠ መስራት ይጠበቅበታል ማለት ነው። ለምን የመጨረሻ አንድ ሰው አንድ ሩቅ አገር እሄዳለሁኝ ካለ ለዛ በቂ የሆነ ስንቅ ይዞ መውጣት አለበት። አለበለዛ ለአደጋ ይጋለጣልና ማለት ነው። እና ሰው በወጣትነቱ ሁልጊዜም እኖራለሁ የሚለው ስሜት ያመዝናል። እድሜ እየተገባደደ እየሸመገለ ሲመጣ ግን እሞታለሁ የሚለው እያመዘነ ይመጣል ማለት ነው። ስለዚህ አኺረል ዑምር ላይ ያለ ሰው መዘናጋት የለበትም። ምክንያቱም ወደ መዘራዝርት መጨረሻ አካባቢ ላይ ስላለ የመሄድ እድሉ ከፍ ያለ ነው ማለት ነው። በዛ ጊዜ መዘናጋት የለበትም እና እንደዛ እንዳይታለልና እንዳይዘናጋ በኸይር ስራ ላይ የሚቀሰቅሰውና የሚያበረታታው ነገር ያስፈልገዋል። ከጓደኛም ከዘመድም ከወዳጅም አይዞህ በርታ እያለ የሚያነቃቃው ሰው ያስፈልገዋል ማለት ነው። ቃለ አላሁ ተዓላ ይህን ጉዳይ በተመለከተ ምን ይላል? አወለም ኑዐሚርኩም ማ የተዘከሩ ፊ መን ተዘከር። የውመል ቂያማ ሲሆን አላህ የሰው ልጆችን ይጠይቃቸዋል። እናንተ ብትገሰጡ ኑሮ፣ ምክር ብትቀበሉ ኑሮ ጠቃሚ የሆነን ምክር ለግሻችሁ ነበረ። ያንን ምክሬን ደግሞ ስራ ላይ የምታውሉበት እድሜም ሰጥቻችሁ ነበረ። ብዙ አመታት እንድትኖሩ አድርጊያችሁ ብዙ መክሬና አስጠንቅቂያችሁ ያን ምክርና መመሪያ ምን ሰራችሁበት ብሎ ይጠይቃል ማለት ነው። መን ተዘከረ ማለት አንድ ሰው አቂል የሆነ ሰው ትንሽ ነገር እንኳን ሲነግሩት ዋጋ ይሰጣት ያለችን ነገር በደንብ ትቆጠቁጠውና ለካ እንዲህ ማድረግ አለብኝ፣ ይችን ነገር አላህ ታሳወቀኝ ነገ ስራ ላይ አውላታለሁኝ ይልና ይጠቀምበታል። ልብ ያለው ከሆነ። ተላላው ከሆነ ግን ይሰማል፣ ይረሳል። ነገም እንደዛው እያለ ምንም ነገር ሳይገበይ አጀል ይደርሳል ማለት ነው። እና የውመል ቂያማ ሲሆን አላህ የወቀሳ ቃል ያቀርባል ማለት ነው። አበኒ አደም አወለም ኑዐሚርኩም አላቆየናችሁም ማ የተዘከሩ ፊ መን ተዘከር። እንግዲህ አቅል ቢኖራችሁ ኑሮ ልትመከሩበት የሚችልና ብዙ ስራ ማፍራት የምትችሉበት በቂ እድሜ ሰጥቻችሁ ነበረ። ያንን እድሜያችሁን ምን ሰራችሁበት ብሎ የሚጠይቅበት ጊዜ ይመጣል ማለት ነው። ወጃአኩም ነዲር በዛው ላይ ደግሞ አስጠንቃቂ መጥቶላችሁ አልነበረምን? እድሜያችሁንስ ምን ገበያችሁበት? አስጠንቃቂውንስ ምን መልስ ሰጣችሁት ብዬ የምጠይቅበት ጊዜ ይኖረኛል ይለናል ማለት ነው።
እና ይህን አያት እንግዲህ በማብራራት የተለያዩ ዑለሞች ሐሳባቸውን ሰጥተዋል። قال ابن عباس حبر الأمة፣ አብዱላህ ኢብኑ አባስ የነብዩ አጎት ልጅ በዕልም ተፍሲር በጣም ታዋቂ የነበሩት ይችን አያት በመንተራስ ሲያብራሩ ምን አሉ? ወልሙሐቂቁነ ባዕደሁ፣ ከሳቸውም በኋላ በዕልም በጣም ጥልቅ ግንዛቤ ያላቸው ሰዎች ሁሉ ይችን አያት ትኩረት ሰጥተው ይተነትኗት ነበር። አወለም ኑአሚርኩም ማለት ምን ማለት ነው ሲሏቸው ማዕናሁ የዚህ መልእክቱ አሉ አወለም ኑአሚርኩም ሲቲነ ሰና እንደማለት ነው። ይሄ ሲቲን የሚለው እንደ ሸርጥ ሳይሆን ብዙ አመታቶችን አቆይተናችሁ ነበር በጤንነት ላይ፣ በዛ በረጅም እድሜ ምን ሰራህበት ይባላል። ሲቲን የተመረጠበት አዕማሩ ኡመቲ ማ በይነ ሲቲነ ወሰብዒን የሚል ሐዲስ አለ። የኔ ኡመቶች እድሜያቸው በጣም አጫጭር ነው። እንደ ወትሮ ኡመቶች ረጃጅም እድሜ ያላቸውም ረጅም ከተባለ ወደ 70 ምናምን ነው። መለስተኛ ደግሞ ተተባለ ወደ 60 ይወርዳል ብለዋልና ያ እንግዲህ ትልቅ ጣራ የሚባለው 60 እና 70 አካባቢ ነው። ተዛ አልፎ የሚሄደው ተፈናጣሪ ነው፣ ግምት የሚሰጠው አይደለም ማለት ነው። በተጨባጭም ይሄ ነው። አንድ ሰው 60 ከደረሰ በኋላ ከዛ በኋላ እንደው አለላህ ሀዲያ ተጨመረልህ እንጂ ከዛ በኋላ ብዙ ኖራለህ የሚለው ከንቱ ነው የሚሆነው ማለት ነው። ስለዚህ አላህም Subhanahu Wa Ta'ala ወለም ኑአምርኩም ማ የተዘከሩ ፊ መን ተዘከረ ማለት 60 አመት ነው ብለው ለምሳሌ ማለት ነው። ለምሳሌ 60 አመት አመዛኝ የብዙሃኑ እድሜ ከዛ ስለማያልፍ ለማለት ነው። አልፎ አልፎ ተፈናጣሪ ሊያልፍ ይችላል። እና አንድ ሰው 60 አመት ካለፈ ሶስት የተለያዩ መርሐላዎችን አልፏል ማለት ነው። ከተወለደ እስከ 20 አመት ያለው የታዳጊነት የህፃንነት እድሜ ነው። ያ በቃ ያልሰከነ ኑሮ ነው። ገና የሚፈነጥዝ ጥጃ ማለት ነው። አያውቅም ማለት ነው። ከ20 አመት እስከ እንደ 40 ያለው ደግሞ መብሰያ ነው። ልክ 40 አመት ሲደርስ እድገቱ የአእምሮውም የአካሉም እድገት ይቆማል። ከዛ በኋላ መቀነስ እንጂ መጨመር የለም ከ40 በኋላ ማለት ነው። ከዛ በኋላ ግን ከ40 ደግሞ እስከ 60 ሌላ 3 ሀያዎች መጡ ማለት ነው። እስከዛ ድረስ ደግሞ የበለጠ የሚበስልበት ነው። አእምሮ እየደከመ ይሄዳል። ከ40 እስከ 60 እንትኑ አካሉ አእምሮው ግን እየጎለበተ ነው የሚሄደው። ስለዚህ በሳል የሆነ ሽማግሌ የለም እንደ በሀገር ሽማግሌ የለም ይባላል ሰዎች ሲያጠፉ ሲሳሳቱ። ሽማግሌዎች አካላቸው በደከመ ቁጥር አእምሯቸው እየበሰለ ግንዛቤያቸው እያደገ ነው የሚሄደው ማለት ነው። ስለዚህ እንግዲህ እነዚህን ሶስት ፍሱሎች አልፏል 60 የሞላ ሰው። የብዱንም ዘመን አልፏል፣ የወጣትነቱን የልጅነቱን፣ እንደገና ደግሞ የጉልበተኝነትን የጀብደኝነትን መርሃላ ግማሸኛው 20፣ እንደገና የበሰለ የተረጋጋ አመዛዘነ የሆነው ደግሞ እስከ 60 ድረስ ያለው። እነዚህን እድሎች ካገኘ አንድ ሰው አላህ ዘንዳ መልስ የለውም ማለት ነው። እድል ሰጥቻለሁኝ በወጣትነት እድሜ ብወስድ ኑሮ እኔ የዛ ጊዜ አላውቅም ወጣት ነኝ ማን ነገረኝ ማን አስተመረኝ ብሎ ሊግረጨረጭ ላ እንደገና ሌላ 20 ጨመረልህ ማለት ነው። ያ ደግሞ እንግዲህ በአንድ በኩል ጉልበት ይሰማሃል፣ ችኳሉ አለ፣ በሌላ በኩል ደግሞ ብስለት ይጎልሃል ማለት ነው። 60 ከገባ ግን ምክንያት አለቀ ማለት ነው። የወጣትነት አስተሳሰብ የለም፣ በልጅነት ስሜት መሄድ የለም። ከዛ በኋላ የምትጆማጆም ከሆነ መልስ የለህም ማለት ነው፣ ዑዝር የለህም። ስለዚህ 60 ዓመት የሞላው ሰው አላህ ፊት መልስ የለውም። ከዛ በታች ያሉት እንግዲህ ምናልባት ተቀባይነት ይኑረውም አይኑረውም ምክንያት አለ ሊሉ ይችላሉ ማለት ነው፣ ምንም ባያዋጣቸው። ስለዚህ 60 ዓመት እንደ ምሳሌ ነው የተወሰደውና ብዙ አመታቱን በጤንነት በጉልበት እንድትኖር አድርጌሃለሁ። የዲንም የዱንያም የፈለከውን ነገር ብትሰራ ወጥተህ መግባት መርዳት ትችል ነበር። ያን ነገር ግን በዋዛ ፈዛዛ ምንም ሳትሰራበት ሳትገበይበት ታሳልፈውና ኪሳራ ላይ ትወድቃለህ ማለት ነው። ይሄ የኢብኑ አባስ ምርጫ ነው። ወዩአይዱሁ الحديث الذي سنذكره بعد። ይሄ የኢብኑ አባስን ተፍሲር የሚረዳ ሐዲስ እዚሁ ባብ ላይ ይመጣል ወደፊት ቆየት ብሎ ይላል ኢንሻአላህ። ወቂለ በሌላ አባባል ደግሞ አውለም ኑአሚርኩም ማ የተዘከሩ ፊ መን ተዘከር ማለት ማዕናሁ 18 ሰና አሉ። አንዳንዶቹ ደግሞ 18 ዓመት የቆየ ሰው አላህ ዘንዳ መልስ የለውም። ከዛ በኋላ 18 ዓመት ማለት በሸሪዓ 15 ዓመት ነው አቅመ አዳም የሚደረሰው። አቅመ አዳም እስከሚደርስ ድረስ ተክሊፍ የለበትም አላህ ያውቃልና የዛ ጊዜ አእምሮ ስለማይበስል 15 ዓመት ድረስ ያለው እንደ ህፃን ስለሚቆጠር ወንጀልም ቢሰራ አይጻፍበትም፣ ኸይር ሲሰራ ግን ይመዘገብለታል፣ ሐታ ራሱ ልጅ እንኳን ቢሆን ማለት ነው። ከዛ 18 ዓመት 15 በኋላ ግን 3 ዓመት ተጨመረለት ማለት ነው ዑዝር 18 ለመሙላት። አሁን እንግዲህ ተህፃንነት ኬላ ወጥቷል ማለት ነው። 15 ሲደርስ 18 ዓመት ድረስ 3 ዓመት ተጨመረ። 18 ዓመት ላይ ከደረሰ አላቅም ማለት አይችልም፣ ወደ ብስለት እየመጣ ነውና ማለት ነው። ስለዚህ የአቅመ አዳም መድረሻ 15 በሸሪዓት الاسلام፣ በሌሎቹ በአለም ህጎች ደግሞ 18 የሚለው ከዚህ የተነሳ ይመስላል ማለት ነው። እና ይህንን እንግዲህ እድል የሰጠው ሰው አላህ እንደኛ 40 30 ሳይሆን 3 ዓመት እንኳን አቅመ አዳም የተደረስክ በኋላ በጤንነት ከቆየህ በዛ በ3 ዓመት ውስጥ የሚፈለግብህን ነገር ሳታደርግ ተተገኘህ ተጠያቂ ነህ። በዛ በ3 ዓመት ውስጥ የተከለከለውን ሰርተህ ከሆነ ወይ የታዘዝከውን አጓለህ ከሆነ ያቺ እንኳን እድሜ ሆና ታስጠይቃለህ በጥብቅ ማለት ነው። ዛሬ ግን ከዛ በላይ ስንት ጥፍ አግኝቶ ሰዎች ዝም ብሎ ሰበለ ላይ የሚሄዱ አሉ ማለት ነው። ወቂለ ማዕናሁ 18 ሰና አውለም ኑዓሚርኩም ማ የተዘከሩ ፊ መን ተዘከር ማለት 15 ዓመት እስካለ ድረስ አእምሮህ በሳል ስላልሆንክ የልጅ የጨርቁ አስተሳሰብ ስለሆነ ያ ጭምት አስተሳሰብ የለህም። ልክ 15 ዓመት ከደረስክ ግን እንደ ሰው ማሰብ ትጀምራለህ። 18 ዓመት ስትደርስ ደግሞ ይጠናከራል አእምሮህና የበለጠ የ3 ዓመት እድሜ የብስለት እድሜ አግኝተሃል። በዛች እንኳን ሳትሰራባት ከተገኘህ ጥያቄው ይከብዳል በማለት አስጠነቀቁ ማለት ነው። ወቂለ 40 ሰና አንዳንዶቹ ደግሞ አውለም ኑዓሚርኩም ማ የተዘከሩ ፊ ማለት 40 ዓመት አቆይቼህ ነበረ ብሎ ይጠይቀዋል። 40 ዓመት የተባለው እንግዲህ መካከለኛ የሚባለው ደረጃ ማለት ነው። ተወጣትነትም አልፎ ሄዷል፣ ወደ ሽምግልና አልገባም፣ ጎልማሳ በሚባለው እድሜ ላይ ነው ማለት ነው። ይህም በቂ ነው። አቅል ላለው ሰው እንግዲህ 20 ዓመቱ እንኳን ገና ለጋ ነው ቢባል ተጨማሪ 20 ዓመት ካገኘ በዛ በ20 ዓመት ውስጥ ለዲኑም ለዱንያውም ብዙ ማምረት ይችል ነበር። ያን ሳያደርግ ከተገኘ የት አለ እነዛ ሁሉ አመታት ወይ ምን ሰራህበት ተብሎ ይጠየቃል ማለት ነው። ቃለ ወልሐሰን አልበስሪ ወልከልቢ ወመስሩቅ ያ 40 ዓመት የሚለውን ሶስቱ ታዋቂ ዑለሞች መርጠውታል ይላል። ወኑቂላ አን አባስ አይጧ አብዱላህ ኢብኑ አባስም ሸኻቸው ይሄንን ይደግፉታል 40 የሚለውን ማለት ነው። በሌላ በኩል 60 ቢሉ ወነቀሉ አና አህለል መዲና ከዚህ በመነሳት እንግዲህ አንድ ሰው 40 ዓመት ከደረሰ የበቂ እድሜ አላህ ሰጥቶታልና በዛ መስራት አለበት ከሚለው በመነሳት የመዲና ሰዎች እድሜያቸው 40 ሲሞላ ይላል የወትሮዎቹ፣ ዛሬዎቹ ምን እያደረጉ እንደሆነ ባናቅም የመዲና ነዋሪዎች ይሄንን ሐዲስ መነሻ በማድረግ ልክ አንድ ሰው እድሜው 40 ሲሞላ የዱንያ ስራ ቸል እያለ እንደ ጡረታ ወደ ዲኑ ያመዝኑ ነበር። በቃ የተለያዩ ነገሮችን ያው ለሰበብ ለመኖር ያህል ይሞክሩና አብዛኛውን በኢባዳ ላይ ነበር የሚያሳልፉት የመዲና ሰዎች። ከ40 ዓመት በላይ ያው አላህ ፈቃዱ ከሆነ ሀዲያ ተጨመረልኝ እንጂ መደበኛ እድሜን ጨርሻለሁ፣ ካሁን በኋላ ለዱንያ መባከን የለብኝም እያሉ 40 ዓመት ሲሞላቸው በቀጥታ በኢባዳ ይጠመዱ ነበር ይላል። ካኑ ኢዛ በለገ አሐዱሁም 40 ሰና ልክ እድሜው 40 ዓመት ሲሞላው ተፈረገ ለልዒባዳ የዱንያን ስራ በሙሉ ቸልሉና ለኢባዳ ብቻ ፍጹም ይሆኑ ነበር ይላል። ወቂለ ሁወ البلوغ አንዳንዶቹ ደግሞ አወለም ኑዓሚርኩም ማ የተዘከሩ መን ተዘከር ማለት አቅመ አዳም መድረስ ነው። አቅመ አዳም ስትደርስ ተህፃንነት ተተወለድክበት አንስቶ እስከ 10 ዓመት ወይም እስከ 13 ዓመት አካባቢ እድል ካገኘህ ያ እድል አግኝተሃል ማለት ነው። እስከ 7 ዓመት ያለው ምንም የማታቅ ሊሆን ይችላል። ከዛ በኋላ ግን ነፍስ አውቀሃል፣ ባሊግ እንኳን ባትባል ብዙ የሚጠቅም ነገር መስራት ትችል ነበርና ያን ካልሰራ ተቀረህ ዑዝር የለህም በማለት ይሄዱም አሉ። ወጃአኩም ነዚር የሚለው ደግሞ በተጨማሪ የብቻው ሲተረጎም ነዚር ማስጠንቀቂያ መጥቷችሁ ነበረ ይላል። ማን ነው እሱ? ምንድነው ማስጠንቀቂያ የሚባለው ወደሚለው ስንመጣ አሁንም ኢብኑ አባስ ታላቁ ዓሊም ይሄን ሲፈስሩ ምን አሉ? ወልጅምሁር መጀመሪያ ኢብኑ አባስ ናቸው። ከዛም ጅምሁር ዑለማ ተከትለዋቸዋል። በዛ አባባላቸው ምን አሉ? هو النبي ወጃአኩም النذير ማለት ጃአኩም الرسول ማለት ነው። የሰው ልጆች በጃሂልያ ዘመን በነበሩበት ጊዜ መሪ አስተማሪ የላቸውም። ልክ እንደ እንስሳ የመሰላቸውን ነው የሚሰሩት ነበር። አላህ ነብይ ልኮ ኪታብ አውርዶ በዚህ መልክ ስሩ ሲል አስጠንቃቂ፣ ሰዎች ወደ ጀሃነም እንዳይሄዱ ጀነት እንዳያመልጣቸው መሪ አላህ ሰጣቸው ማለት ነው። ስለዚህ ነብይ ልኬ አቅጣጫ አሳይቻችሁ ነበረ፣ የታለ የሰራችሁት ተብሎ የምትጠየቁበት ጊዜ ይመጣል ማለት ነው አሉ። አንድ ወቂለ ሸይቡ፣ አንዳንዶቹ ደግሞ ነብይ በአካል የተገኘው በተወሰነ ጊዜ ብቻ ነው፣ ሰሃቦች ብቻ ናቸው ነብይን በአካል ያገኙት። ከዛ ወዲህ ያለው ኡመት ግን ነብዩን በአካል አላገኘም። ስለዚህ ወጃአኩም ነዚሩ ማለት ነብዩ ናቸው ከተባለ አብዛኛው ኡመት አስጠንቃቂው አልደረሰኝም ሊል አይደለም ወይ የሚል ስጋት ስላሳደረባቸው ሌሎቹ ወጃአኩም ነዚሩ ማለት ነብይ ማለት አይደለም። ነብይ አጠቃላይ ነው፣ የሁሉም መሪ ነው። ግን በእያንዳንዱ ሰው የራሱ የሆነ ማስጠንቀቂያ አለው። እሱስ ደርሷችኋል አይደለም ወይ ነው የሚለው ማለት ነው። ማን ነው ሲሉ አሸይቡ አሉ። ሸይብ ነው ነዚር ማለት። አንድ ሰው ሲወለድ ያው ራሱ ላይ በሰውነቱ ላይ ያሉ ጠጉሮች በሙሉ ያው ጥቁር ሆነው ነው የሚወለዱት ማለት ነው። እድሜው እየገፋ ሲሄድ ግን መፈንጠቅ ይጀምራል። የተለያዩ ነጭ ጠጉሮች ይመጣሉ ማለት ነው። እነዛ ነጭ ጠጉሮች ምንድናቸው? አስጠንቃቂ ናቸው ላንተ። ተሰውዬ እድሜህ እየገፋ ነው፣ እየበሰልክ ነው፣ ካሁን በኋላ ያው መታጨጃህ ደርሷል እያለ ነው። እህል በሚበቅል ጊዜ ቡቃያው ስታዩት ማሳ ላይ አረንጓዴ ነው፣ ቀዘባ ነው ሁሉም ማለት ነው። ባሻጋሪ ስታየው ጥቁር መስሎ ነው የሚታየው። ግን መስከረም ሲወጣ ወደ ጥቅምት ሲገባ ያ አረንጓዴ የነበረ መልኩ ወደ ተለያየ color ይለወጣል ማለት ነው። ቢጫ ይሆናል፣ ይገረጣል፣ ከዛም ይደርቃል። ያ ምን ማለት ነው? መኸር መጣ፣ መታጨጃው ደረሰ ማለት ነው። አንተም እንግዲህ ያ ወጣትነት እድሜ ያ ለግላጋ አካልህ እየገረረ ሲመጣ ቆዳ ሲጨማተር ያው ጥቅምት መጣ፣ መታጨጃው ደረሰ፣ ልትታጨር ነውና ተዘጋጅ እያለህ ነው አላህ በእጃዙር ማለት ነው። ይሄ ደግሞ ለሁሉም የሚደርስ አስጠንቃቂ ነው። እና ትንሽ የተወሰነ ወደ ግማሽ እድሜ ስትቃረብ በየቀኑ ለውጥ ታያለህ በሰውነት ላይ። ጠጉርህን ባየህ ቁጥር በመስታወት ይፍጠቀጠቃል ማለት ነው። ይሄ ማለት ምንድነው? አንተ እኮ አሁን መኸር ደርሰሃል፣ የሚታጨድ እንደ አዝመራ ነህ። እስከዛሬ ያው ገና ቀዘባ ነበርክ፣ እሸት ነበረ ጎምርቶ፣ አሁን እየጎመራህ ነውና ተትንሽ ጊዜ ቆይታ በኋላ ደርቀሃል፣ ትታጨዳለህ፣ ትወቃለህ እያለ ነው ማለት ነው። ሊሳን الحال። قال ابن عباس والجمهور هو النبي وقيل الشيب قاله عكرمة። በተለይ ሸይብ ነው የሚለውን እንደ ኢክሪማ ይመርጡታል ይላል። وابن عيينة وغيرهما والله أعلم። ስለዚህ እንግዲህ እነዚህ ሁሉ ምንድነው የሚያሳዩት? ሙጃሃዳን ازدياد على الخير፣ እድሜ በጨመረ ቁጥር መስነፍና መዝለፍለፍ ሳይሆን መትጋትና መበርታት ነው የሚጠበቅብህ። ለምን እድሜህ እየቀነሰ ወደ ቀብር እየቀረብክ ዱንያ ልትሰናበት እየሆንክ ነውና እድሜህ በተጠጋ ቁጥር ስንቅህ የበለጠ ማደግ አለበት። አንዳንዱ ግን እድሜው እያለቀ ስንፍናው እየባሰ ይሄድና በመጨረሻ ምንም ነገር ሳይዝ ይሄዳል ማለት ነው። ወአማ الأحاديث እንግዲህ አያቶቹን እነዚህን ሁለት አያቶች ተተጠቀመ በኋላ ወደ ሐዲሱ ሊሻገር ነው ማለት ነው። الحث على ازدياد من الخير፣ አንድ ሰው እድሜው በጨመረ ቁጥር በኸይር ስራ ላይ መትጋትና መበርታት፣ አንዱ ሌላውን ማበረታታትና ማስተባበር ይጠበቅበታል ሙእሚን። وتعاونوا على البر والتقوى እንዳለው። በዚህ ዙሪያ ሐዲሶች በጣም በርካቶች ናቸውና فالأول የመጀመሪያው ሐዲስ عن أبي هريرة عن النبي صلى الله عليه وسلم قال أعذر الله إلى امرئ أخر أجله حتى بلغ 60 سنة። ቅድም በሚቀጥለው ሐዲስ እንገልጸው እንመልስበታለን ያለው መጣ መጀመሪያ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ምን አሉ? أعذر الله إلى امرئ፣ እያንዳንዱ ሰው አላህ ዑዝር ሰጥቶታል አሉ። ምክንያቱን ጨርሶበታል ማለት ነው። ምን ሲሆን ነው ምክንያቱን የሚጨርስበት? أخر أجله حتى بلغ 60 سنة፣ 60 ዓመት አቆይቶታል። 60 ዓመት ካቆየው በኋላ የውመል ቂያማ አላህ አንተ ሰውዬ ይህን ያህል እድሜ ጤንነት በሀብት አኑሬህ ነበረ ምን አደረክልኝ ሲለው መልስ አያገኝም አንድ ሰው። ለምን በቂ ጊዜ የለኝም እኔ ምን ጊዜ ልስራ ላንተ ኢባዳ ማለት አትችልም። 60 ዓመት ቀላል ነገር አይደለም። 60 ቀን አይደለም፣ 60 ወር አይደለም፣ 68 አይደለም። ስለዚህ 60 ዓመት እድሜ ሰጥቼህ ከ60 ዓመት እድሜ ምን ያህል percent ለኔ ስራ ዋልከው ብሎ ይጠይቅሃል ማለት ነው።
ይሄ ጥያቄ ከመጣ መልስ የለህም ማለት ነው። ያው በቃ ተሳስቻለሁ አጥፍቻለሁ ብለህ ተመቅለስለስ በስተቀር እኔ 60 ዓመት እንዴት አድርጎ ይበቃኛል ትንሽ እኮ ነው ማለት ይቻላል እንዴ? 60 ዓመት ሰውየው እንግዲህ አርጅቶ አፍጅቶ ሰውነቱ የሚጦልግበትና የሚያጎበድድበት የሚንገዳገድበት እድሜ ላይ ደርሷል። እስካሁን እንግዲህ ያልሰራ ከዛ በላይ እኖራለሁኝ ከማለት እሞታለሁ የሚለው ነው የሚያመዝነው። በዛ እድሜ ያልሰራ ሰው ለምንድነው ሳትሰራ የቀረው ብሎ ቢጠይቀው አላህ አጥጋቢ መልስ መስጠት ይችላል? አይችልም ማለት ነው። በቃ አልሰራሁም እኔ ሰንፍ ያለሁኝ ጥፋተኛ ነኝ ከማለት በስተቀር መከራከሪያ ነጥብ የለህም። ለምን የ20 ዓመት እድሜ የ30 ዓመት እድሜ ቢሆን ኑሮ እኔ በተለምዶ አባቴ 60 ዓመት ነበረ 70 ዓመት ነበር እኔም እዛው ደርሳለሁ መስሎኝ በዚህ ፍጥነት ትወስደኛለህ አልመሰለኝም ነበርና ለዛ ነው ብሎ እንኳን ለመሞከር ይችላል ማለት ነው ባያዋጣው። ግን 60 ዓመት ከሆነ መጀመሪያውንም የታወቀ ነው። ኡመተል ኢስላም ከ60 ዓመት በላይ ያለው እድሜ ምርቃት ነው። ነብዩ ራሳቸው አለይሂ ሰላቱ ወሰላም 63 ዓመት ነው እድሜያቸው። እሳቸውንም ያህል ሰው ዘላለም እስከ ቂያማ ቀን ቢኖሩ የሚያስፈልጉ ሰው ነበሩ። እሳቸውንም ያህል መተኪያ የሌለው ሰው በ60 ዓመት ነው የወሰዳቸው ማለት ነው፣ 63 ዓመት። ሌላ ሰው ግን ከዛ በላይ እኖራለሁ ብሎ ተስፋ ማድረግ ራሱን ማታለል ነው። በዛ ደረጃ እንግዲህ ራሱን አታሎ ረጅም እድሜ አግኝቶ ዝም ብሎ ከሄደ መልስ የለህም ማለት ነው። እና 60 ዓመት የደረሰ ሰው ከዛ በኋላ በምንም አይነት አንድም ምክንያት የሚሆን ነገር አያገኝምና ሲሆን ከዛ በፊት ቀደም ብሎ መስራት አለበት፣ እዛ የመድረስም የመተማመኛ ስለሌለ። እዛ ከደረሱ በኋላ ግን ያለምንም ማወላወል መትጋትና መስራት ይጠበቅበታል ይላል ማለት ነው። قال العلماء معناه لم يترك الله له عذرا። أعذر الله ማለት አንድን ሰው አላህ Subhanahu Wa Ta'ala አንድ ጥያቄ ሲጠይቀው ያ ሰው እንደዚህ ያላረኩት እንዲህ ስለሆንኩ ነው ብሎ ጥያቄ መልስ የሚሰጥበት ነገር አለ ማለት ነው። የዛ አይነት መልስ የሚሰጥበት እድል የለውም። ይሄን 60 ዓመት እድሜ የሰጠው ሰው ለምንድነው ይሄን ያህል ኑሮ ሲያበቃ እኔ ያዘዝኩህን በአግባቡ ያልሰራኸው፣ ለምን የከለከልኩትን ተዳፈርክ ካለህ እንደዚህ ስለሆነው ብለህ እዚህ ግባ የሚባል መልስ መስጠት አትችልም። ዑዝርህ አልቆብሃል ማለት ነው። إذ أمهله هذه المدة ይሄን ያህል ረጅም እድሜ ሰጥቶ 60 ዓመት አቆይቶህ በዚህ ያን ያህል እድሜ ምን ያህል ለኔ ሰራህልኝ ብሎ ሲጠይቅህ ለዛ መልስ የሚሆን ነገር አይኖርህም። ያንን ሁሉ አመት አባክነዋልና ማለት ነው። يقال أعذر الرجل إذا بلغ الغاية في العذر። أعذر ማለት አንድ ሰው የሚያስጠይቅ ነገር ሲያጋጥመው ለምን እንዲህ አረክ በሚባልበት ጊዜ የሆነ ያልሆነ ምክንያት ይደረድራል። ያ ምክንያት ሲያልቅበትና የሚለው ሲያጣ አዕዘረ ይባላል። ምክንያቱ አለቀበት የሚለውን አጣ ይባላል ማለት ነው። ስለዚህ 60 ዓመት እድሜው የደረሰ ሰው አላህ ፊት ሲጠየቅ ምንም አይነት የሚሰጠው መልስ የለውም። ምክንያቱም ከዛ በታይ ዝቅተኛ እድሜ ላይ ቢሆን ኑሮ ምናልባት እኔ ገና ወጣት ነኝ ብዬ ብዙ ቆያለሁ መስሎኝ ተታለልኩኝ ምናምን ብሎ ሊያለቃቅስ ይችል ነበር። እዚህ ተደረሰ በኋላ ግን ከዛ በላይ መኖር እንደ በለስ እንደ ልዩ እድል ነው የሚቆጠረው እንጂ ከ60 ዓመት መኖር ከዛ በላይ እኖራለሁ ብሎ የሚያስተማምን ነገር የለምና ያንን ነገር ሰርቶና ተዘጋጅቶ ያልተገኘ ሰው መልስ የለውም ብለዋል ማለት ነው። قال كان عمر يدخلني الحديث الثاني ወቅት አለን خلاص። ስለዚህ ይህን ይመስላል አዲሱ እንግዲህ ባቡል ازدياد الحث على ازدياد من الخير በኸይር ስራ ላይ በየቀኑ እድሜያችን በጨመረ ቁጥር ስራችንም ሚናችንም ሊጨምር ይገባል ማለት ነው። ትናንትና ያልሰራውን ዛሬ ጨመር አድርገህ መስራት እንጂ መቀነስ አይደለም የሚጠበቅ። ምክንያቱም እድሜ እያለቀ ነው። እድሜ ባለቀ ቁጥር ስንቃችን መጨመር አለበት። ሰዎችን እድሜያቸው ባለቀ ቁጥር ስንፍና ይጨምራሉ። እዚህም የመኖር እድሉ አልቆ ይሰናበታል። እዛም ደግሞ ተይዞ የሚቀር ስንቅ ይጠፋል። ሁለቱም ኪሳራ ሆነ ማለት ነው። ስለዚህ በኸይር ላይ መትጋት ያስፈልጋል። አንዱ ደግሞ ሌላውን ወተዋሶ ቢሶብር ወተዋሶ ቢልሐቅ እንዳለው ማበረታት ያስፈልጋል። እና ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው ሰዎች እንደዚህ ዕልም መቅራታቸው አንዱ ሌላውን ማስታወሱ ሐዲስ ማዳመጡ የሚጠቅመው እዚህ ላይ ነው። ዘንግቶ የነበረው ተታሎ የነበረው ተንቅልፉ እንዲነቃ ያደርገዋል። አላህ የወፈቀው ሰው ሲመከር የጌታውን ቃል ሲሰማ ለካ እንደዚህ ነበረ፣ እኔ እስከ ዛሬ ምን ያህል እድሜን አባክኛለሁኝ፣ ካሁን በኋላማ መስራት አለብኝ ብለህ እንድትነቃቃ ነው የሚፈለገው ማለት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ወአለ።
ያለፈውን እድሜያችንን በምን ኢባዳ እንካስ? ምን ትመክሩናለህ ይላል።
ያለፈውን እድሜያችንን ዋናው ማስተካከያ ተውባ ነው። ሰዎች እንግዲህ በስንፍናም ሆነ ባለማወቅ በተለያየ ምክንያት ወይ በመጥፎ ጓደኛ፣ በሰይጣን ግፊት የተለያዩ ጥፋቶች ሊቆይ ይችላል። ያን ነገር ከልቡ ተጸጽቶ ጌታውን ይቅርታ መለመን ተልቡ ተቻለ አልቅሶ ሁልጊዜ ይቅር በለኝ ጌታ ያጨክንብኝ፣ ማታቅም ከሆነ ስላላወቅኩኝ ነው፣ ምናልባት ደግሞ በተለያየ ምክንያትም ከሆነ በዚህ በዚህ ምክንያት ታቅልኛለህ ጌታዬ፣ አሁን እኔ ተጸጽቻለሁ ተመልሻለሁኝ ካለ አላህ በተውበተ ነሱህ የማይምረው ነገር የለም። ከባኢረ ዙኑብን ሰጋኢሩንም ይምረዋል። ቁል ያ ዒባዲ الذين أسرفوا على أنفسهم لا تقنطوا من رحمة الله እንዳለው እሱ ራሱ ጋብዟል። በነፍሳችሁ ላይ ደንበር አልፋችሁ በጣም ባልጋችሁ መጥፎ የሰራችሁ ተስፋ አትቁረጡ፣ እኔ ጌታችሁ ቸር ነኝ፣ ተጸጽታችሁ ከተመለሳችሁ ከልባችሁ እቀበላችኋለሁ ብሏልና ራሱ በር ከፍቶ ጋብዞሃል። ተውባ ካደረክ የተውባ ሽሩጦች ባይሆን መሟላት አለባቸው። ከአንድ እስከ አራት ይሆናሉ። አንደኛ ባለፈው በጣም መቆርቆርና ማዘን አለብህ። አቅሌ የት ነበርኩኝ? ሙስሊም አልነበርኩም እንዴ? እንዴት እንዲሰራሁ ጌታ የከለከለውን ነገር ብለህ ራስክን መውቀስ አለብህ ማለት ነው። ሁለተኛ ደግሞ ከዛ ድርጊት ነገ ዛሬ ሳትል መወገድ አለብህ። አንዳንድ ሰዎች የተለያየ መጥፎ ልማድ በሚይዛቸው ጊዜ ሱስ ስለሚሆንባቸው አቋም መያዝ አይችሉም፣ ያወላውላል። መተውባት ይፈልጋል፣ ግን ነገ ዛሬ ተሳምንት በኋላ ከወር በኋላ አመት እያለ ራሱን ያዘናጋል። ቆራጥ እርምጃ መውሰድ ያለብህ። በቃ ያለፈውን ይማረኝ እንጂ ታሁን ጀምሬ አቁሜያለሁ የሚል አቋም ተያዝክ፣ ይሄ ራሱ አላህን ያስደስታል፣ እንዲምርህ ያደርጋል ማለት ነው። ሶስተኛ ወደዛ መጥፎ ስራ ላለመመለስ መወሰን እና የፈለገ ይሁን ያለፈውን ይማረኝ እንጂ ወደፊት ይሄን አላደርገውም የሚል አቋም ከያዝክ ይሄ ጌታን የሚያስደስት ስራ ነው። አራተኛ ከሰው ሐቅ ጋር የተያያዘ ከሆነ ያን የበደልከውና የጎዳውን ሰው ይቅርታ መጠየቅ ወይም የሚከፈል ነገር ከሆነ መክፈል ይኖርብሃል። ከዛ በኋላ ማስተካከያ አምስተኛ እስትግፋር ማብዛት፣ رب اغفر لي خطيئتي يوم الدين ولا تخزني يوم يبعثون يوم لا ينفع مال ولا بنون እያልክ ከለመንከው ጌታ በእነዚህ ነገሮች አካክሶ ሊምርህ ይችላል ማለት ነው። والله أعلم وصلى الله وسلم على النبي።